ሉሊት የጠንቋይ ልጅ መሆንህን ስታቅ ምን ምትል ይመስልሃል? ስትለው ኤልሳ ለካልብ፣ ካልብ ደግሞ በጣም ደነገጠና ተናዶ አንድ ጊዜ ምናልሽ አንቺ የማትረቢ ብሎ በጥፊ መታትና አንገቷን ያንቃታል ማለት ነው ኤልሳን። ኤልሳ ደግሞ ካልብ አነቅከኝ፣ ካልብ ገደልከኝ፣ ካልብ ካልብ እያለች ትስላለች። እሱ ደግሞ አንገቷን እንቅ አድርጎ ትንሽ ጊዜ ከያዛት በኋላ ግፍትር አድርጎ ወደዛ ይገፈትራትና ሂጂ ከዚህ፣ ሂጂ ከፊቴ፣ ሂጂ ጥፊ፣ ሁለተኛ ካጠገቤ እንዳትደርሽ፣ ሁለተኛ እንደዚህ አይነት ቃላት እንዳትናገሪ ብሎ ካጠገቡ ያባረራታል። እሱ ደግሞ እንደዚህ አይነት ነገር ይፈጠራል ብሎ አስቦም ስለማያውቅ ወይም ኤልሳ ይሄን ነገር ታውቃለች ብሎ በፍጹም አቅዶ ስለማያውቅ በጣም ደነገጠና ፊቱን ይዞ በመገረም ቆሞ ነበር። በሌላ በኩል ወይዘሮ አልማዝ በጣም ተናዳ ከቤቷ ጎርደድ ጎርደድ እያለች ወደዛ ወደዚህ ትሄዳለች። ምክንያቱም ሉሊት ከቤት ሄዳ ቤቴ ጋር እንድትወጭልኝ ይሄ ቤት የኔ እስከሆነ ድረስ ከቤቴ መውጣት አለብሽ ብላ ስላለቻት በጣም ተናዳለች። እሷን በሌላ በኩል ከዛ ልዕልት ስትገባ ሶፋ ላይ ቁጭ አሉና አየሽ አይደለ እቺ የምትወጃት እህቴ እህቴ የምታያት ትናንትና እኮ እቤት መጥታ ከቤት እንደወጣ አዘዘችኝ። ቤቷ የእሷ መሆኑን ስላወቀች እቤት መጥታ እንድትወጫ አለችኝ ስትላት፣ እንዴም አየ ማን ነገራት? እንዴት አወቀች? ማለቴ ማን ነገራት ስትላት፣ እናትየው ደግሞ ያቺ ጓደኛዋ ናታ፣ ያቺ የማትረባ ጓደኛዋ ይህንን ነገር እንኳን መደበቅ የማትችል እኔማ አሳያታለሁ፣ እገላታለሁ ስትል እና ታዲያ ሉሊት ምን አለች ስትሰማ ወይም የእሷ መሆኑን ስታቅ ምን አለች ብላ ሳቅ ስትል ልዕልት፣ እናትየው ደግሞ ወይዘሮ አልማዝ ደስ አለሽ አይደለ አንቺማ ደስተኛ ነሽ ስትላት፣ አዎ ግን ምን አለች ማለቴ ሉሊት ምን ሉሊት አዎ ሉሊት መጥታ ምን አለች ስትላት፣ ምን ትላለች በቃ ከቤት እንድንወጣ ተናግራለች ትናንትና፣ ግን እኔ እሞታታለሁ እንጂ ከዚህ ቤት በፍጹም አልወጣም። አንቺማ ደስ አለሽ አይደለ? አዎ እግዚአብሔር ይመስገን እንኳንም እውነታውን አወቀች ብላ ስትላት ልዕልት፣ እናትየው ደግሞ ቆይ አንቺ መች ነው የሚገባሽ? መች ነው የኔ ችግር የሚገባሽ? መች ነው ሰው የምትሆኝው? አንቺ ግን ከኔ ማህፀን ወጥተሻል ስትላት፣ አዎ እናቴ ለምንድን ነው የማታዝኝልኝ ብላ ስጮህባት እናትየው እናቴ አዝንልሻለሁ፣ ነገር ግን ካሁን በኋላ በምትሰሪው ወንጀልና በምትሰሪው መጥፎ ስራ ከኋላሽ ሆኜ ምርኩዝ ሆኜ አላግዝሽም፣ በፍጹም አላደርገውም። እናም ሉሊት ደግሞ እንድትሰቃይ አልፈልግም። እቺ የፈረደባት ምስኪን ልጅ ሁልጊዜ ባላደረገችው ነገር ነው የምትወቀሰው ብላ ስትላት፣ እሷ ደግሞ ይህን ስላልጠበቀች እኔማ ሞቻታለሁ እንጂ ይህን ቤት ለማንም አሳልፌ አልሰጥም፣ አሳያቸዋለሁ እያለች እየዛተች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ፣ ነባሮች like ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ ማለት ነው። እና ደግሞ በሌላ በኩል ፍኖትና ሉሊት ተገናኝተው ሉሊት ለፍኖት ማለት ፍኖት ለሉሊት በጣም ጥሩ ውሳኔ ነው የወሰንሽው፣ ጥሩ አድርገሻል። በቃ ካሁን በኋላ ሀሳቦችሽን ወይም የምትፈልጊያቸውን በድፍረት ማድረግ አለብሽ ብላ ስትላት፣ ሉሊት ደግሞ አዎ ፍኖት በጣም አመሰግናለሁ፣ አንቺ ነሽ እንደዚህ ያደረግሽኝ፣ እንደ አንቺ አይነት ጓደኛ ስላገኘሁኝ በጣም ደስተኛ ነኝ። ምክንያቱም አንቺ እውነታውን ባትነግሪኝና እውነታውን ባላቅ ኑሮ ይህን ነገር ማድረግ አልችልም ነበር። ስለዚህ ከልብ አመሰግናለሁ። ነገር ግን የሀሴትን ገዳይ አሳድጄ ማንንም ቢሆን አልለቀውም። ምክንያቱም ከምክሩ ብዙ ሰው ይኖርበታል። እሷ ብቻ ይህን ሁሉ ነገር ታደርጋለች ብዬ በፍጹም አላስብም ስትል ፍኖት ደግሞ ደንገጥ አለችና እንዴ ቆይ ከአልማዝ ውጪ ማን ይኖርበታል ብለሽ ታስቢያለሽ ስትላት አላቅም፣ ነገር ግን አልማዝ ይህን ሁሉ ነገር ታደርጋለች ብዬ አላስብም። እናም ወደኋላ የምደርስበት ይሆናል። ግን አንቺ ከልብ ነው የማመሰግነው ይህን ሁሉ ዋጋ ስለከፈልሽ ለእኔ ብለሽ። እናም ለጓደኝነታችን ከልብ ከልብ አመሰግናለሁ። አንቺ ብዙ ነገር አድርገሽልኛል። ጥቅም ሳያግድሽ ገንዘብ ሳይበግርሽ ከኔ ጋር ሁሉን ነገር አብረሽ ትጋፍጠሻል። እናም አመሰግናለሁ ተባብለው ይለያያሉ ማለት ነው። በሌላ በኩል ኤልሳ እንደዛ ፊቷን መተቷትኝ ፊቷ ብልዝ ብሎ ወደ ቤት ትሄዳለች ማለት ነው። ከቤት ስትሄድ በጣም ፊቷ በልዞና ተቀይሮ ስለነበረ ልዑል ሲያያት በጣም ይደነግጥና ኤልሳ ምን ሆነሽ ነው? ኤልሳ ምን ሆነሽ ነው ቢላት በፍጹም ልትናገር አልፈለገችም ማለት ነው።
ምክንያቱም መጀመሪያ ስትሄድ ፊቷ ምንም ነገር አልነበረውም። የት እንደምትሄድም የሁላቸውም ያውቁ ነበር። እናም ስትመለስ ፊቷ እንደዛ ተቀይሮ ስለተመለሰች ልዑል በጣም ደንግጧል። የሆነችውን ነገር ብትጠይቀውም ሊነግራት አልቻለም። እናም ያ ካሌብ ነው አይደል እንደዚያ ያደረገሽ ብሎ ሲላት፣ በፍጹም እሱ አይደለም፣ እኔ ከሌላ ሰው ጋር ነው የነበርኩት። እናም ደግሞ የአየር ሁኔታ ነው እንደዚህ ፊቴ እንደዚህ ያደረገኝ እንጂ ስትለው እሱ ሊያምን አልቻለም። ምክንያቱም ካሌብ ጋር ብላ ነው የወጣችው። የመታትም ያው ካሌብ ስለሆነ። ከዛ እንደዛ እየተነጋገሩ እያለ ድንገት ሉሊት ትገባለች ማለት ነው። ውጭ ስለነበረች ከፍኖት ጋር ስለነበረች ከዛ ስትገባ ምንድን የተከሰተው ነገር ምን ተፈጥሮ ነው ምናምን ብላ እሷ ስትናገር እኔ አላቅም፣ ይኸውልሽ ስትወጣ ጥሩ ነበር ፊቷ እና ስትመለስ አሁን እንደምታዩ በልዟን፣ ነገር ግን መናገር አትፈልግም ሲላትኝ ማን እንደዚህ ያደረገሽ? ማን መታሽ? እንዴት ደህና ነኝ ትያለሽ? ፊትሽ እኮ ደህና አይደለም፣ እያየሽው አይደል እንዴ? ሁላችንም እኮ የምናየው ነው፣ በጣም በልዟል። እና ለምንድን ነው ደህና ነኝ የምትይው? እባክሽን የሆንሽውን ነገር ንገሪኝ ስትላት አቦ በቃ ተውኝ ብላ እጇን እንደዚህ ውር አድርጋ ወደ ላይ ትወጣለች ማለት ነው፣ ወደ ክላሷ። ከዛ ልዑልና ሉሊት አንድ ላይ ሆነው በቃ ጓደኛሽ ነው እንደዚህ ያደረገው እና ምን አይነት አስተሳሰብ እንዳለው አላቅም፣ ለምንድን ነው እንደዚህ የሚያደርገው? እንዴት ይመታታል? ብሎ ሲላት እሷ ደግሞ እሱ ነው ብለህ ታምናለህ? እሱ ነው ያደረገው ስትለው አዎ እሱ ነው ያደረገው። እናም እንዴት እንደዚህ ይመታታል? እንዴት እንደዚህ ያደርጋል? ሲል እሷ ደግሞ አሳየዋለሁ፣ እሱ ከሆነ አሳየዋለሁ በቃ እያለች እየዛተች ከቤት ትወጣለች ማለት ነው። በሌላ በኩል ወይዘሮ ናርዶስ በጣም ተናዳና ከሚገባው በላይ ፊቷ ተቀያይሮ እሷን ስላላገኘቻት ወይም ሉሊትን ስላላገኘቻት እቤት ቁጭ ብላለች ማለት ነው። መቼስ አልማዝ ተብዬዋ ከእሳት ላይ ቤንዚን መጨመር ስራዋ ነው እና የሆነ ነገር ልነግርሽ ነበር። እናም እንዴት ብዬ ልንገርሽ፣ መናገሩ በጣም ከበደኝ፣ በጣም የምትሳቀቂበት ነገር ስለሆነ እና እንዴት ብዬ ልንገርሽ እያለይ ዳር ዳር ስትል ናርዶስ ደግሞ ባክሽ ከተናገርሽ ተናገሪ፣ ካልተናገርሽ እኔ እንደዚህ አይነት ነገር አልወድም፣ ንገሪኝ ከነገርሽኝ፣ ካልነገርሽኝ ዝም በኝ ስትላት ቤቱን እኮ ትናንትና አንቺ በሌለሽበት ሉሊት መጥታ ከቤቱ እንድወጣ አዘዘች ብላ ስትላት በጣም ነው የተቀየረችው ማለት ነው። ምናልሽኝ ምናልሽ ብላ ጮኸችና፣ አዎ ትናንትና ማታ መጥታ አንቺ በሌለሽበት ከቤት እንድወጣ ትዕዛዝ አስተላለፈች ስትላት፣ ወይኔ ናርዶስ፣ ወይኔ ናርዶስ፣ ምነው ባገኘኋት ኑሮ፣ ምነው ባገኘኋት ኑሮ እያለች እየጮሁ ሲያወሩ ልዕልት ግብታለችና፣ ቆይ እናንተ ምን ሆናችሁ ነው እንደዚህ የምትጫጫሁት? ምንድነው የተፈጠረው ነገር? ለምንድን ነው የምትጮሁት? ብላ ስትላቸው አንቺ የሚያገባሽ ነገር የለም፣ አንቺ ልጅ አይደለሽ፣ ወደዛ ዞር በይ ስትላት እኔ ልጅ አይደለሁም፣ በፍጹም ልጅ አይደለሁም። ደግሞ እናንተም ሰው ሆናችሁ ነው እንዴ ሰው የምታታልሉት? እኔ ሁሉንም ነገር አውቃለሁ፣ ልጅ አይደለሁም ስትላት አንቺ ልጅ አምሻል እንዴ? ለምንድን ነው ዞር የማትይው? ወደዛ ሂጂልኝ ትላታለች ማለት ነው። ከዛ ናርዶስ ተነስታ ወደ ክላሷ ትገባለች። እናትየው ያው ከልዕልት ላይ መጮህ ባህል በዜማዋ ስለሆነ ዝም ብላ ትጮህባታለች። እሷ ግን ምንም ነገር ልትሰማት አልቻለችም። ምክንያቱም በበሽታዬ ዙሪያ ካሁን በኋላ ልትጫወችብኝ አትችይም፣ እኔ እስካሁን ድረስ በበሽታ የተጠቀምሽብኝ ይበቃሻል፣ ካሁን በኋላ ግን ልትጫወችብኝ አትችይም ብላ ስላለቻት አሁን ከእሷ ጋር እንዳልሆነች ወይም እውነታውን ይዛ እንደምትጓዝ ልጇ ገብቷታል ማለት ነው ወይዘሮ አልማዝ። እናም ደግሞ በጣም ተናዳለች። ከእሷ ጋር ማንም የቆመ የለም። አሁን እያባበለችና እያሞኘች ያለችው ናርዶስን ነው። ሌላው ሰው ሁሉም ነቄ ስላለባት ማለት ነው። በሌላ በኩል ሉሊት ለካሌብ ደውላ እንገናኝ ትለውና ስላደረገው ነገር ስትጠይቀው እኔ ምንም ማድረግ አልችልም፣ በቃ አንቺ ከዛ ቤት መውጣት አለብሽ፣ ከዛ ቤት ካልወጣሽ እኔም ዝም አልልም፣ በቃ እነሱ ሊጠቀሙብሽ ነው የሚፈልጉት። ስለዚህ ከዛ ቤት ውጭ ስላትኝ እንዴት ብዬ ነው የምወጣው? በጨነቀኝና በቸገረኝ ጊዜ እነሱ ናቸው ያለው ሻሉኝ። እናም እንደዚህ የተንከባከቡ ሰዎችን እንዴት ልጅቷን ትመታታለህ? እንዴት ኤልሳን ትመታታለህ ብላ ስትለው እሷ ናት የመጣችብኝ፣ በቃ እኔ አልሄድኩባትም፣ እሷ ወንድሜ እያለች መጣችብኝ። በቃ የሚደረገውን ነገር አደረኩኝ። እናም ከዛ ቤት መውጣት አለብሽ፣ አንቺ የኔ ብቻ ነሽ ሲላትኝ አንተ መቼውንም ቢሆን አይገባህም እና ምታኝ ብላህ ነው የመታሃት፣ እንዴት ትመታለህ? እንዴት ሴት ልጅ ላይ እንደዚህ አይነት ነገር ታደርጋለህ? ብላ ስትጮህበት እሱም ያው ተናዶ ስለነበረ እነሱ ሊጠቀሙብሽ ነው፣ እባክሽን ከዛ ቤት ውጭ፣ አንቺ የኔና የኔ ብቻ ነሽ ሲላት፣ እሷ ደግሞ በፍጹም እኔ አንተን አላምንህም ካሁን በኋላ ምክንያቱም በጣም እየተቀየርክ ነው፣ የድሮ የማቀው ካሌብ አይደለም። እናም በቸገረኝ ጊዜ አይዞሽ ያሉኝን ሰዎች እኔ በፍጹም እንደዚህ ላደርጋቸው አልችልም ትለውና ይለያያሉ ማለት ነው። በሌላ በኩል ዞር ብሎም ያገኛታል በድጋሚ። ከዛ ሲያገኛት አሁንም ያንኑ ነገር ነው የሚያነሳላት። እናም አንተ አይገባህም እንዴ? አትተወኝም እንዴ? በቃ እኔ አልፈልግም፣ እኔ ለራሴውን ችግር አለብኝ። ስለዚህ የራሴን ስራ ነው መወጣት የምፈልገው፣ እባክህን ተወኝ ብላ ትታው ትሄዳለች ማለት ነው። ከዛ ፍኖት መንገድ ላይ ጠብቆ ሲያገኛት ፍኖትንም ይጠይቃታል። አንቺ አንድ ላይ እንድንሆን አትፈልጊም አይደለ? አንቺ ነሽ አንደኛዋ ሲጀመር። እናም እኔ ሉሊትን እወዳታለሁ፣ አፈቅራታለሁ። ስለዚህ ከኔ ጋር እንድትሆን እፈልጋለሁ። ከዛ ቤት ግዴታ መውጣት አለባት ሲላት፣ አንተ ያማል እንዴ? በጨነቃትና በቸገራት ጊዜ እነሱ ካጠገቧ ይሆኑላት። እናም አንተ ደስተኛ መሆን ሲገባ አሁን ከዛ ቤት መውጣት አለባት እያልክ እንደውም እንደዚህ ባልክ ቁጥርና ከእሷ ጋር በተጣላ ቁጥር ከእሷ እየራቅክ እንደምትሄድ ማወቅ አለብህ ስትለው፣ አንቺ ባክሽ አንቺ አንደኛዋ ነሽ፣ እኔ እና እሷ አንድ ላይ እንድንሆን አትፈልጊም እያለ ሲጮህባት፣ እንግዲህ ነገርኩህ አንተ ከእሷ ጋር መሆን የምትፈልግ ከሆነ በእሷ ህይወት ውስጥ ገብተህ እንደዚህ ያልሆኑ ነገሮችን አታድርግ ብለው ይለያያሉ ማለት ነው። ከዛ ሉሊት ከእነሱ ቤት ትመጣና ይገናኛሉ። ማለቴ አልማዝ ካለችበት ቤት ትመጣና ልዕልትና ሉሊት ይገናኛሉ። ከዛ ልዕልትና ሉሊት አንድ ላይ ተገናኝተው ሲያወሩ ያው ስለ እጇ እጇን አስራ ስለነበረ በቃ ካሁን በኋላ እጅሽም ይበቃዋል ብላ እጇን ትፈታላታለች። እናም እዛ ላይ ምን ብትላት ጥሩ ነው፣ ናርዶስና እናቴ ስላንቺ ነው የሚያወሩት። እናም የሀሴትን እጣ ፈንታ ባንቺ ላይ ለማድረግ እያወሩ ነው። ስለዚህ መጠንቀቅ አለብሽ፣ ሊገሉሽ ያስባሉ። መጠንቀቅ አለብሽ። በድጋሚ እህቴ እኔ አንቺን ማጣት አልፈልግም፣ እናም እንድትጠነቀቂልኝ ነው የምፈልገው ስትላት እሷ ደግሞ እና እኔ ምን አድርጊያቸው ነው ቆይ እንደዚህ የሚያደርጉኝ? እውነታውን እንዴት ብዬ ነው ለናርዶስ ራሱን ማስረዳት? ምን ብዬ ልንገራት? በጣም እኮ ግራ የሚያጋባ ነገር ነው። ነገር ግን አታስቢ፣ እነግራታለሁ እውነታውን ብላ ይለያያሉ ማለት ነው። ከዛ በኋላ በጣም በሚያሳዝን ሁኔታ ከዛ ከቤት ወጥታ ትንሽ ቆየት ብላ በድጋሚ ስትመጣ እዛ በር ላይ ሆነው እየተጨቃጨቁ እያለ ያመጣት ማን ነው? ማን መሰላችሁ? ሉሊት ልዕልት ናት ያመጣቻት። ልዕልትና ሉሊት አንድ ላይ መጥተው ስለ ቤቱ ጉዳይ ካሁን በኋላ ከዚህ ቤት መውጣት አለብሽ፣ እኔ በቀደም ዕለት መጥቼ ማስጠንቀቂያ ነግሬሻለሁ፣ ካሁን በኋላ ግን ከዚህ ቤት መውጣት አለብሽ ብላ ስትላት እናትየውና ሁለቱ ማለቴ አልማዝና ሉሊት ሲጨቃጨቁ ልዕልት ደግሞ በመካከላቸው ገብታ ለምንድን ነው እንደዚህ የምትጨቃጨቁት? በቃ ሁሉንም ነገር በሰላም መፍታት አለባቸው ስትላት፣ ወይዘሮ አልማዝ ደግሞ አንቺ ደስ ይበልሽ፣ አንቺ እኮ ነሽ እየጎተትሽ አመጣሻት፣ ደግሞ ለምንድን ነው የምትጨቃጨቁት ትያለሽ እንዴ? ደስ ይበልሽ ስትላት፣ በቃ ካሁን በኋላ ልዕልትንም ቢሆን እንደዚህ አትጮሂባትም፣ እስከዛሬ የተጫወትሽባት ይበቃታል፣ እስከዛሬ ያሰቃየሻት ይበቃታል። እናም እህቴን አንድም ነገር እንዳትናገሪያት አልፈልግም ትላታለች ማለት ነው ሉሊት ለአልማዝ። አልማዝ ደግሞ ምንም አያገባሽም አንቺ ምንም የሚመለከትሽ ነገር አለ እያሉ እየተጯጯሁ እያለ ወይዘሮ ናርዶስ ትመጣለች ማለት ነው። ወይዘሮ ናርዶስ መጥታ ከሉሊት ጋር ትንቅንቅ ስትገጥም ምን ብታደርግ ጥሩ ነው ወይዘሮ አልማዝ? እኔ ብስማም ሰው ግን እንደዚህ በዚህ ደረጃ ለገንዘብ ብሎ ጭካኔ ብስማም በጣም ነው የሚገርመው። እና ስኪን ታመጣ ቢላ ታመጣላታለች ማለት ነው። ቢላ አምጥታ እንኪ ግዳያት፣ በቃ በዚህ ቢላ ውጊያትና ግዳያት ብላ ለናርዶስ ቢላውን ትሰጣታለች ማለት ነው። ናርዶስ ደግሞ እውነታውን ስለማታውቅና የሀሴት ገዳይ ናት ብላ ስለምታምን ከሱ ብቻም ሳይሆን ቤቱን ልታስለቅቀኝ ነው ብላ ስላለቻት በቃ ናርዶስ ይሄ ነገር ነው በጭንቅላቷ ውስጥ ያለው። እናም የእህቴን ገዳይ መበቀል አለብኝ፣ የእህቴን ደም መመለስ አለብኝ ብላ ስለምታስብ እንግዲህ ሉሊት ላይ በዚህ ደረጃ እያደረገችባት ነው ያለችው ማለት ነው። በጣም ነው የሚያሳዝነው። ደስ የሚለው ነገር ልዕልት በመካከል ሆና ገላግላቸዋለች። እስካሁን ድረስ የተፈጠረ ነገር የለም። ቀጣዩን በጉጉት የምንጠብቀው ይሆናል። ቪዲዮውን ከወደዳችሁት ውድና የተከበራችሁ ቤተሰቦች like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe አድርጉ። ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።